ሀገር መከላከያ ሰራዊትን ድጋፍ ለማሳየት በአዲስ አበባ ከተማ አስተዳደር ያሉ በአራቱም አቅጣጫ ያሉ ነዋሪዎች እዚህ መስቀል አደባባይ ላይ ተሰብስበዋል። በዋናነት የተሰበሰቡበት ዓላማ ደግሞ ለሀገር መከላከያ ሰራዊት ያላቸውን ድጋፍ ለማሳየት፣ ኢትዮጵያ በተለያዩ ጫናዎች ውስጥ ብትሆንም እያሳካቻቸው ላሉ አገራዊ ግቦች ድጋፋቸውን ለማሳየት በርካታ ሰዎች እዚህ መስቀል አደባባይ ላይ ተሰብስበዋል። በዚህ በመስቀል አደባባይ ባለው መርሃ ግብር ላይም የተለያዩ መፈክሮች ተስተጋብተውበታል። በዋናነት የሀገር መከላከያ ሰራዊት የኢትዮጵያዊነታችን ደጀን ነው፣ አለኝታችን ነው፣ ሀገር መከላከያ ሰራዊትን መደገፍ ኢትዮጵያ መደገፍ ነው የሚሉ ሀሳቦች ተነስተውበታል። ከዚህ ውጪ ደግሞ አሸባሪው የህወሓት ቡድን እያደረጋቸው ያሉ ትንኮሳዎች፣ በአማራ ክልልና በአፋር ክልል በኩል እያደረጋቸው ያሉ ትንኮሳዎችን ደግሞ ለመመከት እየተሰሩ ያሉ ስራዎች ድጋፍ የሚገባቸው ናቸው ሲሉ ሀሳባቸውን ሰጥተውናል።
በሀገር ላይ ቀልድ የለም። መከላከያ ሰራዊት ልጆቻችን ናቸው። ከኛ ጎን ነው እየወጡ የሚዘምቱት። ስለዚህ እኛም ከጎናቸው ነን። ባለው ነገር ላይ እኛም አብረናቸው እንዘምታለን፣ ከጎናቸው ነን። እውነቴን ነው የምነግርህ። በሀገሬ ላይ እንደ ግሌ ድርድር አላውቅም በኢትዮጵያ ላይ። ስለዚህ በቃ በስሜት ነው ነቅለን የወጣ ነው።
የሀገር መከላከያ ሰራዊታችን ሲኖር ነው እኛ ህልውናችን። በተለይ በሰሜን ዕዝ ላይ በደረሰው በደል፣ በደረሰው ከፍተኛ የሆነ የሀገር ሉዓላዊነት በጣም ከፍተኛ የኢትዮጵያ ሕዝብ እኔም ጨምሮ በጣም ተሰምቶኛል። ስለዚህ የኢትዮጵያ ሕዝብ ወጣት፣ አዛውንት ሳይል ሁላችንም ሴቶች ሳይበግረን፣ ሴትነታችን ሳይበግረን ከመከላከያ ሰራዊታችን ጎን መቆም አለብን።
ከዚህ ውጪ በመድረኩ ላይ የሁለተኛው ዙር የታላቁ የኢትዮጵያ ህዳሴ ግድብ የውሃ ሙሌት ኢትዮጵያ እያሳካቻቸው ያሉ ግቦች መካከል ትልቁ እንደሆነ፣ ለዚህም ደግሞ ህዝቡ ድጋፍ እንዳለው ገልጿል።
አባይን ማየት ምስክራችን ነው። የአንድነታችን ተምሳሌት ነው። የፍቅራችን ተምሳሌት ነው። አባይን ማንም አምስትም አስርም አነሰ በዛ ሳይል እየረዳ ህዝቡ እያዋጣ ከሚበላው እየቆረሰ ለዚህ አድርሶታል። ይሄ አሁንም ቢሆን ያልደፈርነት ባይነታችንን ነው። ራሳችንን እየጎዳን ነው። አባይን እየገነባን ያለን። በጣም ብዙ ጫና አለብን። በጣም ብዙ ነገር ይደረግብናል። ሁለተኛው ዙር በሰላም ተጠናቋል፣ ይቀጥላል። እኛም ከፍ ብለን ከፍታ ማማ ላይ እንደምንቀመጥ ምንም ጥርጥር የለንም።
የውጭ ሀያላን መንግስታት ኢትዮጵያ ላይ ጣልቃ እጃቸውን መክተት አይችሉም ነው አሁን የኢትዮጵያ ሕዝብ አንዱ ቁጣው። አይችሉም። በሀገራችን ላይ መወሰን የምንችለው እኛ ኢትዮጵያውያኖች ነን። በሀገራችን ላይ ማውራት የምንችለው፣ ማስመረጥ የምንችለው፣ መመረጥ የምንችለው እኛ ኢትዮጵያውያኖች ነን። አሜሪካም እጇን ታንሳ ኢትዮጵያ ላይ፣ ግብፅም፣ ሁሉም ሱዳን ከሀገራችን ትውጣ። ያለዛ ግን ኢትዮጵያ በአጠቃላይ ይፋረዳታል።
ኢትዮጵያ በታሪኳ ቅኝ ተገዝታ ነፃነቷንም አስደፍራ የማታውቅ ሀገር ናት። አሁን ያለው ትውልድም ከአባቶቹ የተረከባትን ሀገር ለቀጣይ ትውልድ ለማስተላለፍ በኢትዮጵያ የነፃነት ጉዳይ ላይ እንዳይደራደር ጥሪ አቅርበዋል።
ይህ ነው ምኞቴ እኔስ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ።
ሁላችን ለዚህ አገር እንድማ፣ እንነሳ፣ እንሂድ፣ እንዘምት። አገራችን አንደኛውና ሁለተኛው ሆና እንዲገኝ እንፈልጋለሁ። ለሀገሬ ህዝቦች፣ ወጣቶች፣ ሸማግሌዎች፣ አዋቂዎች፣ ዛጦችና ሁሉም ለሀገር ዘብ እንዲቆም ነው የሚያደርገው።
ተፈርታና ተከብራ የምትኖር ኢትዮጵያ ነች። ማንም ሊደፍራት አይችልም። ለወጣቱ ትውልድ ለተተኪው የማስተላልፈው ከሰራዊቱ ጋር በአንድ ሆኖ ኢትዮጵያን የሚነካትን እንዲጋደርላትና እንዲዋጋላት ነው።
በመድረኩ ላይ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አዳነች አቤቤን ጨምሮ ሌሎች ባለስልጣናትና ጥሪ የተደረገላቸው እንግዶች የተገኙ ሲሆን፣ በዋናነት ኢትዮጵያ አንድነቷን ሉዓላዊነቷንና የሚመጥናትን ክብር አስጠብቃ ትቀጥላለች የሚል ሀሳብ ግዘፍ ነስቶ ተነስቷል። ለኢቲቪ ዜና ተመስገን ሽፈራው ነኝ፣ መስቀል አደባባይ።